ረሕማንና ረሒም ላይ እንግዲህ በመሰረቱ ላይ ከረሕማንም ለብቻው አይተነዋል፣ ረሒምንም ለብቻው አይተነዋል። ተግባብተናል። ረሕማን ለራሱ አራት አይነት አገላለጽ ገልጸነዋል። እንዲሁም ደግሞ ረሒምንም ለራሱ ገልጸነዋል፣ ተመሳሳይ በሆነ አገላለጽ ማለት ነው። ግን ሐሲሉ ማለት ውጤቱ ስንደምራቸው ስናስተያያቸው ከውስጡ የሚገኘው ነገር تسعة أوجه ዘጠኝ ነገሮችን እናገኛለን። እየተደመረ ነው ወደ ረፍዑም ወደ ነስቡም ወደ ጀሩም ሁለቱም በመያዝ ነው ይሄ ዘጠኙ የሚመጣው። ተግባብተናል። تسعة እሽ أوجه እንደውም ይሄ አሁን ዘጠኝ በለን እንጂ ከዘጠኝም ይበልጣል። በጣም ሰፊ ናቸው። ነገር ግን እሱ ባስቀመጠልን መሰረት ይሄን ከያዝን መጨመር ስለምንችል ኢንሻአላህ ዘጠኟን እንይዛለን ማለት ነው። እና تسعة أوجه ዘጠኝ ናቸው። اثنان منها ممتنعان ከዘጠኙ ሁለቱ ክልክል ነው። ከዘጠኙ ሁለቱም ማንበብ አይፈቀድም፣ ክልክል ነው የሚሆነው። እነሱ ምንድን ናቸው? وهما جر الرحيم مع رفع الرحمن أو نصبه። ረሕማን የሚለውን ረፍዕ አድርገህ ረሒም የሚለውን ጀር ማድረግ አይፈቀድም። አንድ ረሕማን የሚባለውን ነስብ አድርገህ ደግሞ ረሒም የሚባለውን ጀር ማድረግ አይፈቀድም። ምን ማለት ነው? بسم الله الرحمن الرحيم ይሄን አነባብ ክልክል ነው። بسم الله الرحمن الرحيم ይህም ክልክል ነው። ሁለት ተዘጠኙ ሁለቶቹ እነዚህ ክልክል ናቸው። እንደ አረበኛ እንደ ግራመሩ ህግም አይፈቀድም። እንደ አመጣጥም ደግሞ እንደ ነቅሉም የለም። ቁራኡ ሰብአ በዚህ አይነት አልቀሩም፣ አልተገኘም። ተገብቶናል። አረበኛውም አያስኬድም፣ ክልክል ነው የዚህ አይነት አነባበብ ማለት ነው። ምንድናቸው እነሱ? ልብ በሏቸው። وهما جر الرحيم ረሒም የሚለውን በከስራ ወይም በጀር ማንበብ ነው። مع رفع الرحمن أو نصبه ረሕማን ያለውን ረፍዕ አድርገህ ወይም ነስብ አድርገህ ረሒም ላይ ምንድን ተከለከለ ተባባል? ምን ተከለከለ? الجر وهذا ممنوع لا يجوز منعا باتا عند اللغويين وعند القراء أيضا. واضح؟ طيب وواحدة منها ለምንድን ነው የተከለከለው እዚህ ጋር የሚለው ልንገራችሁ። ግን እንደው ክልክል መሆኑን ከተረዳችሁት ምክንያቱም ما في مشكلة። ለምን መሰላችሁ? لأن فيه الرجوع بعد الانصراف عنه የተተፋ ምራቅ አይዋጥም ይባላል። የተተፋ ምራቅ አይዋጥም ተተፍቷል እንደዚህ የሚባል አባባል አለ። ምን ማለት መሰላችሁ? بسم الله الرحمن የምንለው ይህ አነባበብ የምን አይነት አነባበብ ነበረ? بسم الله الرحمن خبر لمبتدأ محذوف። طيب الرحمن نعت አይደለም ማለት ነው። ትክክል። በደልም አይደለም ማለት ነው። عطف البيان ም አይደለም፣ ታቢ አይደለም ማለት ነው። نعم الرحيم ስትል እንደገና الرحيم ብዬ ሳነበው ወዲህ ላይ الرحمن ላይ نعت አላደርግህም ወይ በደል አላደርግም ወይ عطف البيان አላደርግም ብዬ በዶማ አንብቤዋለሁ። الرحيم ስል ወደ ምን ዞርኩ? ወደ نعت ወይ በደል ወይ عطف البيان ዞርኩ ማለት ነው። ቀጥ ያረከውን ነገር ቅድም አልፈልገውም ያልከውን ነገር አሁን እንደገና ዞረህ እንደማንሳት ነው የሚሆነው። ተግባብተናል። ስለዚህ ረህማን ላይ መጀመሪያ نعت ከሆነ እዚህኛውም ላይ ተከታትሎ በአንድ መሆን አለበት። ግልጽ ነው። ለይህ ነው لأن فيه الرجوع እሱ ላይ መመለስ አለበት ላይ አለበትና ማን ላይ بسم الله الرحمن الرحيم የሚለው አነባበብ ላይ አንድ بسم الله الرحمن الرحيم የሚለው አነባበብ ላይ መመለስ አለበት። بعد الانصراف عنه ከተውከው በኋላ እንደገና የተውከውን እንደገና መመለስ ይህ ስላለበት ነው የተከለከለው በሉ። ሁለተኛ ናትና ማዕነቱንም ደግሞ በአጅነቢ ነገር ወይ በጁምላ ሙስተነፋ በሆነ ነገር መለየት ፈስልም ስለሚመጣበት ነው። ገባችሁ? ምክንያቱም ታልገባችሁ ምክንያቱም ተውት፣ ቃሉን ብቻ ተረዱት። ወዋሂደቱ ሚንሃ ከዘጠኙ አንዷ ከሆነች ተጁዙ አረቢየተን እንደ ግራመር አንጻር እንደ ነሁ ህግ በሱ ትበቃለች። ወተተዓየኑ ቂራአቱ ለማንበብም ደግሞ እሷ ብቻ ናት የምትሆነው። በሌላ አይነት ማንበብ አይፈቀድም። ለምን? ሊአነ ልቂራአተ ሱነቱ ሙተበዓቱ ላ ተተገየሩ አማ ወረደት አለይህ። ቂራአ የሚባለው ነገር ከቁራዎቹ በመጣው ተቀብለ መሄድ ብቻ ነው። አረበኛው ነሁ ግራመሩ ፈቅዷልና ይመቻል ብለህ አበላሽተህ መቅረት አይፈቀድም። ምንድናት እሷ? ወሂየ ጀሩሁማ መዓን ሁለታቸውንም በጀር ማንበብ። بسم الله الرحمن الرحيم በዚህ ነው የሚነበበው። بسم الله الرحمن الرحيم ብሎ አሁን ተቁራዎቹ ተቀርጧል እንዴ? ተቀርጧል? አልተቀራም፣ አልመጣም ጭራሽ ነው። ግን እንደ ቋንቋ ያስኬዳል፣ እንደ ቋንቋ ያስኬዳል። ግን እንደ ቋንቋ ያስኬደ ብለህ መሄድ የለብህም። ለምን? لأن القراءة سنة متبعة لا تتغير عما وردت عليه። ስንት ቀረን? ስድስት ቀረን። ስድስት ቀረን። እየገባችሁ ነው አይደል? ስድስት ቀረን። ስድስት ቀረን። እየገባችሁ ነው? ዘጠኙ ልይት ማድረግ ይኖርባቸዋል። አሁን ሶስቱን አየናቸው። ከሶስቱ ሁለቱ የሚከለከል ነው።
አንደኛው ደግሞ እንደ ቋንቋም የሚፈቀድ እንደ ቂራአ ደግሞ የሚወጅብ፣ እንደ ቂራአ የሚወጅብ ነው። እንደ ቋንቋ ደግሞ የሚፈቀድ። ተግባባን። وستة منها تجوز عربية لا قراءة። ስድስቱ ከሆነ ግን በአረበኛ አንጻር ይበቃል። ሽፍቶም በአረበኛ ማለት እንደ ነሁ ህግና ደንብ ማለት ነው። እንደ grammar አንጻር ያስኬዳል። لا قراءة መቅራት ግን አይፈቀድም። ነሁ ቀራሁ ብለህ ጥሰህ እንዳትቀራ። ይሄ ተማሪው አይታመንም። እንዳትቀር፣ አዎ እንዳትቀር ነሁ። طيب تجوز عربية لا قراءة ولا تجوز قراءة። ለምንድን ነው በቂራአት በኩል ያልበቃው ቢባል ምንድን ነው መልሱ? لأن القراءة سنة متبعة ዝግነት በሯ የተዘጋ ነው። ያው በተገኘው መሰረት መሄድ ነው እንጂ ፈጠራ የላትም፣ ቢድዓ አትቀበልም። ተግባብተናል። طيب وهي እነኚህ ስድስቶቹ ምንድን ናቸው ቢባል رفع الرحيم أو نصبه። ረሒም ልብ በሉ፣ ረሒም የሚለውን ቃል በደማ ማንበብ أو نصبه ወይንም ደግሞ በነስብ ማንበብ مع رفع الرحمن أو نصبه أو جره። ሽፍቶም ረሕማን የሚለው ላይ ሶስቱንም يعني الرفع والنصب والجر ከሶስቱ አንዷን ትይዝና ረሒሚ ላይ ሁለት بسم الله الرحمن ብለህ ረሕማኒ በምን አነበብኩት? በጀር በከስራ። ረሒም ላይ ሁለት ረሒማ ረሒሙ ሁለት አልመጣም እንዴ? بسم الله الرحمن በምን አነበብኩት? በደማ ረሒመ ረሒሙ ስንት ሆነ? ቅድም አራት። بسم الله الرحمن ብለህ ደግሞ ረሒመ ረሒሙ ስድስት ማለት ነው። ይሄ ስድስቱ እንደ ነሑ ህግና ደንብ ያስኬዳል። ነገር ግን እንደ ቂራአ አያስኬድም። ስድስቱ አሁን ገባችሁ? وهي ልብ በሉ ድገምላችሁ። وهي رفع الرحيم أو نصبه፣ رفع الرحيم أو نصبه። ረሒም የሚለውን በረፍዕ መቅራት በዶማ ማንበብ ማለት ነው። أو نصبه በፈትሐ ማንበብ። በጀር አልጨመርኳትም እዚህ ጋር ልብ ብላችኋል። በጀር እዚህ ጋር ረሒም ላይ በጀር ጭራሽ አልመጣችም። ለምንድን ያልመጣችሁ? አልፋለች ቅድም። ረሒም የመጀረር ከሆነ በቂርአትም ይተአየናል፣ በ grammar ም ያስኬዳል። ረሒም ግን ረፍዕና ጀር ሆኖ ከሆነ ረሒም የሚለው ረፍዕና ጀር ሆኖ ረፍዕና ነስብ ሆኖ ከሆነ ረሒም የሚለውን ጀር ማድረግ አይፈቀድም ብለናል ቅድም። ስለዚህ ነው እሷን የተውናት እዚህ ጋር ገባችኋል። وهي رفع الرحيم أو نصبه مع رفع الرحمن أو نصبه أو جره። ረሕማን የሚለውን በረፍዕ ይዛችሁ ረሒሚ ላይ ስንት ይበቃል አልኩኝ? ሁለት الرفع والنصب። ረሕማን የሚለውን ነስብ አድርገው ደግሞ በፈትሐ አንብበው ማለት ነው። ረሒም ላይ ስንት ይበቃል? ሁለት الرفع والنصب። طيب ረሕማን የሚለውን ደግሞ በከስራ ወይም በጀር አንብበው ደግሞ ረሒም ላይ ስንት ይበቃል? ሁለት الرفع والنصب። ስንት ሆነ ታዲያ? በአጠቃላይ ስንት ሆነ? ስድስት። ገብቷችኋል? ስድስትነቱ ካልገባችሁ እንድገልጽላችሁ ነው። ካልገባችሁ አልገባኝም ነው የሚባለው። ዝም አይባልም። እሺ ዝም ካለ ያው ዝም ብሎ ነው የሚቀረው። በዚህ طيب وقد أشار إليه إلى هذه التسعة النور الأجهوري بقوله አንድ ግጥም ገጥሟታል። ያችን ታፈዛችሁ ችግር የለውም። ያችን ታፈዛችሁ ዘጠኙ መያዝ ትችላላችሁ። ምን ብሎ ينصب الرحمن أو يرتفع فالجر في الرحيم قطعا منع አለ። ልብ በሉ ينصب الرحمن أو يرتفع ሽፍቶም ረሕማን የሚለው በነስብ ከተቀራ ينصب بسم الله الرحمن ከተባለ ማለት أو يرتفع معناه إيش بسم الله الرحمن ከተባለ ማለት ነው። فالجر في الرحيم ረሒም የሚለው ላይ በከስር ማንበብ قطعا منع በቁርጥ ተከልክሏል። በቃ ውድቅ ነው የሚሆነው፣ አይፈቀድም። بسم الله الرحمن ብለህ الرحيم ክልክል ነው። بسم الله الرحمن ብለንስ الرحيم ክልክል ነው የሚሆነው ማለት ነው። ينصب الرحمن ማለት ምን ቢባል ምን ብዬ ባነበው ማለት ነው? ينصب الرحمن እንዴት ብዬ ባነበው ማለት ነው? ረሕማነ ቢባል ማሻአላህ። أو يرتفع رحمن ይሄ ሁለቱ አነባበብ ላይ فالجر في الرحيم قطعا منع በሁለቱ አነባበብ ረሕማን ላይ ከሁለት አንዱን አስፍረህ ረሒም የሚለው ላይ በከስር ማንበብ ممنوع منعا باتا። والعلة ما قلت لكم قبل قليل ቅድም ያልኩት ነው ዙሮ ያመጣው ሌላ ነገር የለው። ምንድን ነው? لأن فيه الرجوع بعد الانصراف عنه። ስለዚህ አሁን በመንጡቅ ሁለት አገኘን ማለት ነው። እዚህ ቤት ላይ ከዚህ ግጥም ላይ ወይም እዚህ ስንኝ ላይ ሁለት አገኘን መንጡቅ። እሱ ምንድን ነው? رفع الرحمن ونصبه والجر ممنوع في إيش؟ في الرحيم. واضح؟ መፍሁሙ ምንድን ነው? የዚህ አነጋገር መፍሁሙ ረሕማን የሚለው ነስብ በሚሆንበት አጋጣሚ ረሒሚ ላይ ነስብና ረፍ አይከለከልም። ረሒሚ ላይ ነስብና ረፍ አይከለከልም። አሁን የከለከለን ምን መሰላችሁ? ረሒሚ ላይ ምንድን ነው የከለከለን? ጀሩን እኮ ነው። ፈህምቶ أما رفع الرحيم ونصبه فجائز ይበቃል ማለት ነው። نعم وكذلك ረፍዕ ባረግንበት ጊዜ ረሒም የሚለውን ረፍዕ ስና no ረሕማን የሚለውን ረፍዕ ስናደርግ ረሒሚ ላይ ሁለቱ አሁንም ይፈቀዳል ማለት ነው። الرفع والنصب በመንጡቅ ስንት አለ ማለት ነው? አራት አለ። No በመፍሁም አራት አለ፣ በመንጡቅ ሁለት አለ። ሁለት ሲደመር አራት ስድስት። ከዘጠኝ ስድስት እዚች ቤት ላይ ያለቀ። አሁን ተዘጋ። ተረድታችሁ? ልድገም።
ረሕማኑ ላይ ሁለት አለ፣ ረሒም ላይ ደግሞ ሁለት አለ። በመንጡቅ ላይ
በመንጡ ቤቱ ላይ ቤቱ ይሄ አሁን የገጠመን ስንኙ ወይም ቅኔው መንጡቁን ስናየው ሁለት ከዘጠኙ ሁለቱን ያስረዳናል። መፍሁሙን ስናየው ደግሞ ከዘጠኝ አራት ያስረዳናል። እንዴት ነው እሱን ልድገመው፣ አዳምጡኝ። إن ينصب الرحمن ረሕማን ነስብ ከተደረገ ይሄ መንጡቅ ነው። أو يرتفع ረሕማን በረፍዕ ከተነበበ ሁለት አነባበብ ከሰጠኸው ማንን? ረሕማንን። فالجر في الرحيم قطعا منع ረሒም ላይ ጀሩ ይከለከላል አለ። بسم الله الرحمن الرحيم الرحيم وهذا ممنوع አንድ። بسم الله الرحمن الرحيم وهذا ممنوع أيضا ሁለት። እነኚህ እንግዲህ በመንጡቅ ያገኘናቸው ናቸው። ተግባብተናል። ረሒሚ ላይ እኮ በከስራ አይበቃም ያለው ወይም በጀር ማንበብ አይቻልም የሚለው ያለው ረሕማንን በምን ስናነበው ነው? በነስብ ወይም በረፍ፣ በነስብ ወይም በረፍ። ስለዚህ ሁለት አልሆነም እንዴ? ሆኗል እኮ ግልጽ ነው። እነኚህ ሁለቶቹ መንጡቅ ይባላሉ። መንጡቅ ግን በተቃራኒው ረሕማን ነስብ ሲሆን ጀሩ ይከለከላል ሲልህ ረፍዑና ነስቡስ አያችሁ ይፈቀዳል ማለት ነው። ስለዚህ ረሕማን ነስብ አድርገህ ረሒሚ ላይ ነስብና ጀር ይበቃል ማለት ነው። ሁለት በመፍሁም አገኘን። ነስብና ረፍ ይበቃሉ ማለት ነው። ሁለት መፍሁም አገኘን። ጠይብ እንዲሁም ደግሞ ረሕማን ረፍዕ ሆኖ ልብ ብላችኋል። ረሕማን ረፍዕ ሆኖ ረሒሚ ላይ ጀር አይፈቀድም ሲልህ ረፍዕና ነስቡስ ይፈቀዳል ነው። ረሕማን ረፍዕ ሆኖ ረሒሚ ላይ ጀር አይፈቀድም ማለት ነው። አለቀው አላለም እንዴ ብሏል አይደል? ጠይብ ረሒሚ ላይ የተከለከለው ጀሩ ከሆነ ነስቡና ረፍዑስ ይበቃል ማለት ነው። ዋضح። ስለዚህ መፍሁሙ አራት ነው የሚያስቀምጠው። መፍሁሙ መንጡቁ ጋራ ስድስት ይሆናል። መንጡቁ ጋራ ስድስት ከዘጠኝ ስድስት እዚች አንዷ ቤት ላይ ብቻ አስቀመጠልን ይሄ ሰው ማለት ነው። ሁለቱ አልገባ ልድገም። አሁንም ልክ ነው አይገባ ይችላል። አዳምጡኝ። إن ينصب መጀመሪያ መንጡቁ ላይ ነው ትኩረት ማድረግ የሚኖርባችሁ። ምክንያቱም ወደ መፍሁም የምንራመደው ከመንጡቅ ስለሆነ ማለት ነው። ገብቷችኋል? ምንድነው ያለው? إن ينصب الرحمن ረሕማን የሚለው በነስብ ከተነበበ أو يرتفع ሽፍቶም ወይም በረፍዕ ከተነበበ بسم الله الرحمن አንድ بسم الله الرحمن እንደዚህ ሁለቱ አነባበብ ከመጣ فالجر في الرحيم قطعا منع። بسم الله الرحمن الرحيم አይበቃም። بسم الله الرحمن الرحيم አይበቃም። ገብቷችኋል አይደል? መንጡቁ ግልጽ ነው እ ሁላችሁም መንጡቁ ገብቷችኋል። ከዛ መፍሁሙ ልገባላችሁ። መንጡቁ ምንድነው? ረሕማን የሚለውን ነስብ አድርገህ ወይም ረፍ አድርገህ ረሒሚ ላይ ጀር ክልክል ነው የሚል ነው መንጡቁ ይሄ ነው። ጠይብ ረሕማን ነስብ ሲሆን ረሒም ላይ ጀር ተከለከለ አለን እኮ አሁን አይደል እንዴ? ጠይብ ረሒም ላይ ረፍዑና ነስቡስ የተከለከለው ጀሩ ነው። ረፍዑና ነስቡስ ይከለከላል ወይስ አይከለከልም? አይከለከልም። ረሕማን ነስብ ሆኖ ነው። ገብቷችኋል? ረሕማን ነስብ ሆኖ ረሒሚ ላይ ረፍዕና ነስቡም አይከለከልም ማለት ነው። ምክንያቱም ጀርን ብቻ ስለሆነ የከለከለው ማለት ነው። نعم طيب وكذلك إذا رفعت الرحمن ረሕማን የሚለውን ደግሞ ረፍዕ ስናደርግ አሁን የከለከለው ምንድን ነው? ጀር ነው የከለከለው። طيب ረሕማን ረፍዕ አድርገህ ረሒም ላይ ረፍዕና ነስቡስ ይከለከላል? ይቻላል ማለት ነው። ስለዚህ በመንጡቅ አራት መጡ። ገብቷችኋል? እንደዛን እስኪ በማንበብ የሚነግረኝ አለ እያነበበ እስኪ መፍሁሞቹን ብቻ የማይቻለውን። እሺ
بسم الله الرحمن الرحيم አይቻልም።
አንድ ማሻአላህ
بسم الله الرحمن الرحيم
አይቻልም። ሁለት መንጡቅ ማለት ነኝ ናቸው። ማሻአላህ
بسم الله الرحمن الرحيم ይቻላል።
ይቻላል።
الله الرحمن الرحيم
ይቻላል። ሁለት ማሻአላህ።
بسم الله الرحمن الرحيم ይቻላል። بسم الله الرحمن الرحيم ይቻላል።
ማሻአላህ ممتاز جدا። ስለዚህ አራት መጡ። መንጡቅ ጋር ስደምራቸው ስድስት ሆኑ። ከዚች ቤት ላይ ወይም እዚች ቅኔ ስንኝ ቤት ላይ ስድስቱን ከዘጠኝ የገጠመው ሰውዬ አስቀምጦልናል ማለት ነው። ከዛ ወደሚቀጥለው እንሄዳለን። وإن يجر ጀር ከተደረገ ግን هو ማን ረሕማን የሚለው ማለት ነው። وإن يجر الرحمن بسم الله الرحمن ብለህ ካነበብከው ማለት ነው። ይህ መቼም ለማንም የሚሳት ነገር አይደለም። فأجز في الثاني ሁለተኛው ላይ አብቃ። ثلاثة الأوجه خذ بياني ሶስቱንም አነባበብ ሁኔታ ሶስቱንም የአነባበብ ዘዴ ተጠቀም ይበቃልሃል። بسم الله الرحمن ብለህ الرحيم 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 خلاص ሶስቱም ይበቃል። نعم ሶስት ሲደመር ስድስት ዘጠኝ ማለት ይሄ ነው። ግልጽ ሆኖላችኋል። فهذه تضمنت تسعا አላያችሁት? እሱም ራሱ وهذه እቺ አሁን እቺ ሁለት ግጥሞች تضمنت تسعا ዘጠኝ አይነትን ያነባበብ ዘዴ ይዛለች። ዘጠኝ አይነት ግን مفهوما ومنطوقا ግድ ነው ይሄ። እሺ مفهوما ومنطوقا ካልሆነ መንጡቁ ብቻ የተረዳ ሰው የሚነግረኝ ማነው? ስንት ነው መንጡቁ ብቻ? ሶስት ብቻ። መንጡቁ አምስት አምስት ነው። ስድስት የሚለውም ትክክል አይደለም። አራት የሚለውም ትክክል፣ አምስት ነው መንጡቁ። ምክንያቱም ከመጀመሪያዊቱ ቤት ላይ ሁለት፣ ከሁለተኛው ላይ ሶስት አይነት አንድ ነው። ስለዚህ አምስት ነው የሚሆነው። ለይህማ መጀመሪያው ላይ እኮ መፍሁሙ ስንት ነው ነበር ያልኳችሁ? አራት መፍሁም መንጡቁ በእንግዳስ አምስት ነው የሚሆነው። አራት ሲደመር አምስት ዘጠኝ፣ ከዛ ይበልጥብናል ደግሞ እንደዛ ከጨመረ። ስለዚህ አምስት የሚለው መልስ ትክክል ነው። طيب فهذه تضمنت تسعا no መንጡቁ መፍሁሙ አራት ነው። ከመጀመሪያው ቤት መፍሁሙ አራት ነው። طيب فهذه تضمنت تسعا ዘጠኝን ይዛለች። منع منها وجهان ከእሷ ግን ሁለቱ ተከልክሏል። ማን ማን የተከለከለው አንተ ንገረኝ። አሁን ስንል የቆየ ነው በነገራችን ሌላ ነገር እንዳይመስልህ።
ረሕማን ነስብ ተደርጎ ረሒም ደግሞ ጀር ማለት ወይ ደግሞ ረሕማን ረፍዕ ተደርጎ ረሒም ጀር ማለት።
እሺ በቃ خلاص فهذه تضمنت تسعا منع منها وجهان فادره هذا واستمع ነው የሚለው። فادره يا مستمع، فادره يا مستمع፣ አንተ አዳማጭ ሰውዬ በደንብ አድርገህ ያዘው። ሰውዬ የሚለው ማንን ይሆን? فادر የሚለው ማንን ፈልጎ ይሆን? እንግዲህ كل من يريد القراءة والفهم አንቱም ብቻ አይደለም መቅራት የፈለገ ሁሉን ነው። ስለዚህ ይችን ዘጠኛዋን በደንብ እናፍዛታለን ማለት ነው። ይበቃችኋል ወይስ ልጨምራችሁ? እያፈዛችሁት ቢሆን አይሻል ካላችሁ እኔ እጨምራችኋለሁ። እኔ ይበቃችኋል አይደል? طيب ያልገባችሁ መጠየቅ መብት ይኖራችኋል። ካለፈው ትምህርት ራሱ